ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቴቲ ቤተሰቦች፣ እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ብዝት ይበል። እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ ደግሞ ስለ ጉዞ ጠቅለል ያለ አዳዲስ መረጃዎችን ወደ እናንተ የማቀርብ ይሆናል።
መጀመሪያ ደረጃ እናንተ የጠየቃችሁኝ ወሳኝ ጥያቄዎች አሉ። ነገር ግን አሁን ስለ ጉዞ አዲስ በወጣው መረጃ ወይም ደግሞ አዲስ በማቀርብላችሁ መረጃ ላይ እናንተ የጠየቃችኋቸው ጥያቄዎች ምን የተቀነሰ፣ ምን የተጨመረ አለ፣ ምን አግባብና አግባብ የሌላቸው ለእናንተ አሁን ላይ ማወቅ ያለባችሁና ማወቅ የሌለባችሁ ነገሮች የሚለውን መጀመሪያ እጠቅስላችሁና ከዛ በኋላ ወደ ዋናው እንገባለን። ወደ ዛሬ ፕሮግራሜ ከማለፌ በፊት subscribe በማድረግ የሳባ ኢቴቲ ቤተሰብ የሆኑ፣ subscribe አድርጋችሁ የደወል ምልክቷን ስታጠቁሩ ደግሞ ማንኛውም አይነት የምለቃቸው ጠቃሚ ፕሮግራሞች፣ መረጃዎች አያመልጧችሁ ማለት ነው። ስለዚህ የምለቃቸው ማንኛውም አይነት ጠቃሚ ፕሮግራሞች መጀመሪያ ቀድሞ ለእናንተ ይደርሷቸዋል ማለት ነውና subscribe አድርጋችሁ የደወል ምልክቷን ማጥቆራችሁን አትዘንጉ። መልካም፣ ቀጥታ ወደ ዛሬው ፕሮግራሜ አልፋለሁ።
ከተፈቀደልን ኪሎ በላይ እቃችን ቢበዛብን፣ ማለትም አስበነውም ሆነ አስበንበት በርከት ያሉ እቃዎችን ከኪሎ በላይ ይዘን ብንሄድ እዛው ብር ከፍለን ለማሳለፍ፣ በእጃችን ብር ይዘን እዛው ከፍለን ለማሳለፍ እንችላለን ወይንስ አይቻልም? ቴሌቪዥን አሁን ላይ ተከልክሏል አይገባም እየተባለ ነው ወይንስ ይገባል? እንዲሁም ደግሞ ቴሌቪዥን እስከ ስንት ኢንች ነው ከፍለን የምንወስደው፣ ማለትም ለኪሎ የሚያስከፍለው? ኢትዮ አየር መንገድ ላይ ቴሌቪዥን እስከ ስንት ኢንች ይፈቀዳልኝ? ሲቀጥል ደግሞ ከስንት ኢንች በላይ ነው ብር የሚያስከፍለው? ማለትም እያንዳንዱ ኪሎ ተመዝኖ የሚያስከፍለው ከስንት ኢንች በላይ ነው? ሌላው ከስንት ኢንች በታች ነው የማያስከፍለው? ማለትም በነፃ እኛ ጋር አብሮን የሚሄደው በ plane ላይ እስከ ስንት ኢንች ነው በነፃ የሚፈቀድልን? ማለትም ከፍላችሁ የማትወስዱት በነፃ ከእናንተ ጋር የሚሄደው። እንዲሁም ትራንዚት አድርጋችሁ የምትሄዱ የምትወስዱት የኪሎ መጠን ልክ ማንኛውም ሰው ቀጥታ flight እንደሚያደርገው እኩል ነው ወይ? እንዲሁም ደግሞ የኢትዮጵያ አየር መንገድ ወደ 22 ከተሞች ላይ flight ያደርጋል እና ነገር ግን ከዚህ ከአረብ ሀገር ካላችሁበት ማንኛውም ሀገር ዱባይም ሊሆን ይችላል፣ ሳውዲም ሊሆን ይችላል፣ ኩዌትም ሊሆን ይችላል፣ ቤሩትም ሊሆን ይችላል። ማንኛውም አረብ ሀገር ላይ ሆናችሁ ቀጥታ አዲስ አበባ ሳይሆን ወደ ክፍለ ሀገር የምትሄዱ መሄድ የምትፈልጉ ባህር ዳር ሊሆን ይችላል፣ ጎንደር ሊሆን ይችላል፣ ሐዋሳ፣ ወደ ወሎ፣ ደሴ፣ ኮምቦልቻ እንደዚህ ሊሆን ይችላል ማለት ነው። እና አዲስ አበባ ሳናርፍ ቀጥታ መሄድ እንፈልጋለን እና ይቻላል ወይ ወይንስ አይቻልም? ሌላው አንድ መንገደኛ ከሚፈቀድለት ሻንጣ በላይ፣ ማለትም ለምሳሌ ሁለት ሻንጣ ከሆነ የሚፈቀደው ከሁለት በላይ ሶስት፣ አራት ሻንጣ፣ ነገር ግን 46 ኪሎ ሆኖ ሻንጣውን ስለምትፈልጉት ብቻ እናንተ አከፋፍላችሁ አራት ወይንም ሶስት ሻንጣ ይዘን መግባት እንችላለን ወይ? ሲቀጥል ደግሞ ትልቅ ሻንጣ፣ ማለትም ትልቅ የሆነ 46 ኪሎ ብቻ የሚይዝ ሻንጣ እሱን መውሰድ እንችላለን ወይ? ሁለት ሻንጣ ባንወስድስ ምን ችግር አለው? ሌላው ደግሞ የግዴታ 23 23 ኪሎ መሆን አለበት ወይ? አንዱን 10 ወይንም 20 ወይንም 15 ወይንም ሌላ አድርገን ሌላውን ደግሞ ከፍ ብናደርገውስ? ያነሳችኋቸው ወሳኝ ጥያቄዎች አሉ። እንዲሁም በአንድ መንገደኛ በሚፈቀድለት ሻንጣ ከ46 ኪሎ በላይ ሌላ ነገሮች ምንድን ነው መያዝ ያለን? ስልኮች፣ ቴሌቪዥን ሊሆን ይችላልኝ፣ iPad ሊሆን ይችላል፣ ላፕቶፕ ሊሆን ይችላልኝ፣ ሌላ ሌላ ነገሮች ሊሆን ይችላልኝ። ከ46 ኪሎ በላይ ገብቷችኋል። እዛ ጋር አብሮ የሚደመር ሳይሆን ከ46 ኪሎ በላይ ወይም ደግሞ ትራንዚት አድርጋችሁ የምትሄዱ ከሆነ አንዳንዴ 40 ኪሎ ስለሚሆን ከ40 ወይንም ከ46 ኪሎ በላይ ሌላ ተጨማሪ ነገሮች ምን ምን ነው መያዝ ያለብን የሚሉትን በአጠቃላይ
ቀደም ሲል የጠቀስኳቸውን በሙሉ አሁን ላይ አሁን ስለ ጉዞ በወጣው አዲስ መረጃ ላይ እነዚህ ይካተታሉ አይካተቱም፣ ምን የተጨመረ አለ፣ ምን የተቀነሰ አለ፣ ምን የማይወሰድ አለ፣ ምን የሚወሰድ አለ የሚለውን በሙሉ አዲስ ስለ ጉዞ ጠቅለል ያለ መረጃዎችን ዛሬ በዚህ ቪዲዮ የምታገኙ
አንድ መንገደኛ የሚፈቀድለት 46 ኪሎ በኢትዮጵያ አየር መንገድ 46 ኪሎ ሲሆን ነገር ግን ከዛ የበለጠ ሳያስበው ሊሆን ይችላልኝ፣ አስቦበትም ብር ይዞ ከፍያ አሳልፈዋለሁ ምንም ችግር የለም ብሎ ይዞ ቢገባ፣ ማለትም ወደ ኤርፖርት ይዞ ቢገባ ከፍሎ ማሳለፍ ይችላል ወይንስ አይችልም ለሚለው ይችላል። ከፍሎ ማንኛውም ሰው ማሳለፍ ይችላል። ነገር ግን በ normal cargo ከምንልከው የበለጠ እጥፍ ክፍያ ያስከፍሏቸዋል እንጂ ይቻላል። ነገር ግን በጣም ውዶች ስለሆኑ እናንተ ኪሳራ ውስጥ ከምትገቡ አይቻልም ብላችሁ እንደኔ ይሻላል። ለምን ብትሉ በጣም ኪሳራ ውስጥ ነው የምትገቡ። ለምን እጅግ በጣም በርካታ ልጆች ይቻላል ብለው ይዘው ይገባል። ነገር ግን እዛ ስትደርሱ የተጠየቃችሁት ብርና በእጃችሁ የያዛችሁት ብር በፍጹም አይገናኝም። እጅግ በጣም ብዙ ብር ነው የሚጠይቋችሁ። ስለዚህ ብትችሉ ብትችሉ እቃችሁ ላለማብዛት ሞክሩ። ከዚህ ብዙ ነገሮችን ከመግዛት ይልቅ ኢትዮጵያ ወስዳችሁ ብትገዙ የተሻለ ነው። ስለዚህ ይቻላል፣ ነገር ግን በጣም ውዶች ናቸው። ሌላው አንዳንድ አረብ ሀገራት ላይ ቴሌቪዥን ከ42 ኢንች በላይ መያዝ አትችሉም እየተባለ ነው። 42 ኢንች በላይ መውሰድ አይቻልም ተብሎ የተመለሱም ልጆች አሉ፣ ከራሳቸው አንደበት የሰማሁትና አንዳንድ ቦታዎች ላይ እንደዚህ አለ። ሌላው ቴሌቪዥን በነፃ ማስገባት የምንችለው፣ ማለትም የኪሎ ተመዝኖ ሳንከፍል በነፃ ማስገባት የምንችለው ከ32 እስከ 42 ኢንች፣ 43 እንኳን መሆን የለበትም። ከ32 እስከ 42 ኢንች በነፃ ከእናንተ ጋር አብራችሁ መውሰድ ትችላላችሁ፣ ከተፈቀደላችሁ ሻንጣ ጋር ማለት ነው። ሌላው የያዛችሁ ቴሌቪዥን ከ42 ኢንች በላይ ከሆነ ለእያንዳንዱ ኪሎ ተመዝኖ ከ300 እስከ 400 የኢትዮጵያ ብር፣ የምነግራችሁ የኢትዮጵያን ብር ነው። ለምን ብትሉ ሁላችሁም በያላችሁበት ሀገር ብር ቀይራችሁ ስንት እንደሚመጣ ማሰብ ትችላላችሁ ማለት ነው። ለ1 ኪሎ ብቻ ማለት ነው። ነገር ግን ቴሌቪዥኑ ክብደት 10ም 15ም ከዛም በላይ ኪሎ ሊመታ ይችላል። ስለዚህ አስባችሁ ስንት እንደምትከፍሉ ታውቁታላችሁ ማለት ነው። ሌላው አንድ መንገደኛ በሚፈቀድለት 46 ኪሎ ተጨማሪ አንድ ላፕቶፕ ወይንም ኮምፒውተር፣ iPad እና ስልኮችን እንዲሁም power bank ን ይዞ መሄድ ይችላል፣ ከተፈቀደለት ኪሎ በላይ ማለት ነው። ስልኮች እንግዲህ የሚፈቀደው በኢትዮጵያ አየር መንገድ ላይ የሚፈቀደው ተብሎ ሁለት ሁለት ስልኮችን ነው ይዛችሁ የምትሄዱ። ነገር ግን ተጨማሪ ስልኮችን ሁለት፣ ሶስት፣ አራት፣ አምስትም ማስገባት ትችላላችሁ። አይጣለባችሁም ወይንም ደግሞ አትወስድም ተብሎ አትታገዱም። ምንም ችግር የለውም። በእጃችሁ ሳይሆን ከምትወስዱት ሻንጣ ውስጥ አድርጋችሁ ማስገባት ትችላላችሁ። ሌላው እዚህ ሆነን ብር ከምንልክ በእጃችን ይዘን ገብተን ኢትዮጵያ በብዙ ይመነዘራልና እንዴት ነው ብላችኋል። እንዳላችሁት ኢትዮጵያ ሄዳችሁ በብዙም ሊመነዘር ይችላልኝ። እንዲሁም ደግሞ ከዚህ በምትልኩት በ black market ም ያነሰ ሊመነዘር ይችላል። የአየር ንብረቱ ነው። ለምን ብትሉ እዚህ ጋር ሁለት ልጆች በበቀደም ሂደዋል። ነገር ግን አንዷ የመነዘረችበትና አንዷ የመነዘረችበት እጅግ በጣም ብዙ የእጥፍ ልዩነት ነው ያለው እና አንዳንዶቻቸው ያጭበረብሯቸዋል። በተለይ ደግሞ አዲስ አበባ ዘመድ ከሌላችሁ ወይም ደግሞ ሰው ከሌላችሁ ብቻችን black market ሂደን ብር እናዘረዝራለን ካላችሁ ያላችሁንም ነው የምታጡ፣ አይደለም ተጨማሪ ብር እንድታገኙ እና ጥንቃቄ ማድረግ አለባችሁ። በተለይ አሁን ላይ ኢትዮጵያ ረብሻ ነው። ማንም ቢሆን ማንም ምንም ተደማጭነትና ምንም ሕግ የለም። ስለዚህ እንደፈለጉ ነው የሚያደርጓችሁ እና ብትችሉ ብትችሉ ከዚህ ሆናችሁ አተርፈ በይ አጉዳይ ከምትሆኑ፣ የቆጡን አወርድ ብላ የብብቷን ጣለች ከምትሆኑ ከዚህ በ black market ላኩትና እዛ ሄዳችሁ አውጡ። በራሳችሁ ስም ሆነ በቤተሰብም። እዚህ ሂደን ኢትዮጵያ በ black market አዘርዝረን ከዚህ የበለጠ ሌላ ጭማሪ እናገኛለን ብላችሁ እንዳትሸወዱ። ለምን የተሸወዱ ልጆች ስላየው ነው። ትናንት ነው ደውሎ የነገሩኝ እና በተቻላችሁ መጠን ከዚህ መታቀብ አለባችሁ። እነሱም ስነግሯቸው አልሰማ ብለው ነው እንደዚህ ጉድ የሆኑ። ስለዚህ ሲነግሩት የማይሰማ ሰው ራሱ ብቻ ነው የሚጎዳው። ሌላው ካለንበት ማንኛውም አረብ ሀገር ላይ ሆነን ክፍለ ሀገር ቀጥታ በረራ አለ ወይ፣ ትኬት መቁረጥ እንችላለን ወይ ብላችኋል። አዎ ይቻላል፣ ይቻላል። ነገር ግን እናንተ ካላችሁበት ለምሳሌ ከዚህ ኮምቦልቻ ወይንም ባህር ዳር፣ ጎንደር፣ ሌላ ቦታዎች ሊሆን ይችላል ክፍለ ሀገር፣ ከዚህ ቀጥታ ሳይሆን ትራንዚት አድርጋችሁ አዲስ አበባ ካረፋችሁ በኋላ ነው ከዛ በኋላ ወደ ኮምቦልቻ ወይንም ወደ ደሴ፣ ወደ ጎንደርና ወደ ባህር ዳር መሄድ የምትችሉት እንጂ ቀጥታ ከዚህ አረብ ሀገር ተነስታችሁ ኮምቦልቻ ሊገባ አይችልም፣ ደሴ ሊገባ አይችልም plane ኑ ማለት ነው። ለምን? ምናልባት ሁለት ሰው ልትሆኑ ትችላላችሁ፣ ሶስት ሰው ልትሆኑ ትችላላችሁ። ሶስት ሰው ሁለት ሰው ደግሞ ይዞ መግባት አይችልም ማለት ነው። ነገር ግን አዲስ አበባ ካረፈ በኋላ ወደ ኮምቦልቻ፣ ወደ ደሴ፣ ወደ ጎንደር፣ ባህር ዳር ሌሎች ተጨማሪ ተሳፋሪዎች በ plane የሚሄዱ ስለሚኖሩ ከነዛ ጋር ነው አብራችሁ መሄድ የምትችሉት እንጂ ምናልባት 2 ቀንም 3 ቀንም እዛ ልትቆዩ ትችላላችሁ፣ አይታወቅም። እናንተ አንዳንዶቻችሁ ቀጥታ ከዚህ ክፍለ ሀገር ከዚህ ቀጥታ ካላችሁበት አረብ ሀገር ደሴ ወይንም ኮምቦልቻ ወይንም ባህር ዳር ሌሎች ክፍለ ሀገር መግባት የሚቻል እየመሰላችሁ ሂሳብ ሳታደርጉ ብርም ሳትይዙ ምንም ሳትይዙ የምትሄዱ ልጆችና እዛ የምትጉላሉ ልጆች አላችሁ ማለት ነው። ቤተሰቡ እንኳን ተቀበሉ ሳትሏቸው ማለት ነው። አዲስ አበባ ሄዳችሁ ማን ይቀበላችሁ? እና እንደዚህ የምትሸወዱ ልጆች ስላላችሁ አስረግጬ የምነግራችሁ ነገር በዚህ መልኩ ነው ወደ ክፍለ ሀገር እንደገና መሄድ የምትችሉት። ካላችሁበት ሀገር ላይ የሁለቱንም ትኬት ይዛችሁ ነው የምትገቡ፣ ልክ እንደ ትራንዚት ማለት ነው። ማለትም ለምሳሌ ሲቆረጥላችሁ በዚህ ትኬት አዲስ አበባ እንኳን ቢሆን ማለት ነው፣ ቀጥታ አዲስ አበባ እንኳን ቢሆን ምናልባት ከዚህ ዱባይ ወይም ከዚህ ጅዳ ከዚህ ሌላ ሀገር አርፋችሁ ከዛ አዲስ አበባ ትገቡ ትችላላችሁ። ልክ እንደዛ ሁሉ ክፍለ ሀገርም የሚያደርሳችሁ plane ከዚህ አዲስ አበባ ከዛ ክፍለ ሀገር ነው የሚሆነው ማለት ነው። ሌላው አንድ መንገደኛ በኢትዮጵያ አየር መንገድ ላይ የሚፈቀድለት 46 ኪሎ ብቻ ነው። በእጅ 7 ኪሎ፣ እንደገና ደግሞ ትልልቅ ሻንጣ ሁለት ሲሆኑ 46 ኪሎ የሚመዝኑ ማለት ነው። ሁለቱም ሻንጣ በአንድ ላይ ተደምረው 46 ኪሎ የሚመዝኑ፣ ማለትም አንዱን 30 ታደርጉት ትችላላችሁ፣ አንዱን 15 ታደርጉት ትችላላችሁ። እዚህ ጋር የምናገረው የግዴታ 23 23 ኪሎ መሆን አለበት ወይ የሚለው መሆን የለበትም። በአንድ ሻንጣ ከ32 ኪሎ በላይ መያዝ አትችሉም ማለት ነው። በኢትዮጵያ አየር መንገድ ክልክል ነው። ስለዚህ አንዱን 15 አንዱን 32 እንደዛ ማድረግ መብታችሁ ነው። እንደገና ደግሞ ሻንጣው አንድ አይነት color መሆን አለበት ወይ? አንዱ ጥቁር፣ አንዱ ቡኒ፣ አንዱ አረንጓዴ፣ አንዱ ቀይ ሊሆን ይችላል። አንድ አይነት color መሆን የለበትም። ሌላው እዚሁ ላይ አንድ ትልቅ ሻንጣ ይዘን ብንገባስ ሁለት ሻንጣ የግዴታ መሆን አለበት ወይ ብላችኋል። አዎ የግዴታ ሁለት ሻንጣ መሆን አለበት። ምናልባት እናንተ አንድ 46 ወይንም ደግሞ አንድ 40 ኪሎ የሚመዝን ሻንጣ ልታስገቡ ትችላላችሁ። ነገር ግን አሁን ላይ አይቻልም።
መውሰድ ያለባችሁ አንድ ሻንጣ ከ32 ኪሎ በላይ መብለጥ የለበት። 32 እንጂ ከ32 ኪሎ በላይ መሆን ስለሌለበት የግዴታ አማራጫችሁ ሁለት ሻንጣ ማድረግ ነው ማለት ነው። ሻንጣውም ደግሞ እኮ ይጠቅማቸዋል። ሌላው የትኬት ዋጋ ስንት ነው? የትኬት ዋጋ ስንት ነው ለሚለው ይሄንን ምንም አይነት ታሪፍ የለውም። ለምን ብትሉ በአመት በዓል ጊዜ ወይንም ደግሞ በጣም ውድ በሚሆንበት ጊዜ በኢትዮጵያ ከ12,000 እስከ 15,000፣ 10,000፣ 11,000፣ 12,000፣ 13,000 እስከ 15,000 የሚሆንበት አጋጣሚ አለ ማለት ነው። ይህ የሚሆነው ግን አመት በዓል ለምሳሌ ኢድ፣ እንቁጣጣሽ፣ ገና፣ ፋሲካ ምናምን በሚሆንበት ሰዓት ብዙ ሰው ተሳፋሪ ስላለ በጣም ይጨምራል ማለት ነው። እንዲሁም ደግሞ vacation በሚሆንበት ሰዓት ብዙ ጊዜ በ vacation ወደ ኢትዮጵያ ስለሚገቡ ማንኛውም ዲያስፖራ ይጨምራል ማለት ነው። ነገር ግን በማንኛውም በአዘቦቱ ቀን ወይም ደግሞ ማንኛውም ቀን ግን ምናልባት 9,000፣ 8,000፣ 7,000 እንኳ የሚሆንበት አጋጣሚ አለ ወደ ኢትዮጵያ ስትሄዱ ማለት ነው። 7,000፣ 6,000፣ ከ6,000 እስከ 10,000 በቀላሉ ትኬት የምትቆርጡበታል። ይህ ምላችሁ በኢትዮጵያ ነው። በያላችሁበት አረብ ሀገር እናንተ በኢትዮጵያ ስትልኩ ገንዘቡን ስለምታውቁ እናንተ ወዳላችሁበት ሀገር ቀይራችሁ ባላችሁበት ሀገር ስንት እንደሚመጣ ማወቅ ትችላላችሁ ማለት ነው። የምነግራችሁ ሁላችሁ በሚገባችሁ መልኩ ወይም ደግሞ በሚገባችሁ ብር በኢትዮጵያ፣ ምናልባት በሳውዲ ብነግራችሁ በድራም ስንት እንደሆነ አታውቁም። በዲናር ብነግራችሁ በሪያል ስንት እንደሆነ አታውቁም። ስለዚህ በኢትዮጵያ ቢሆን ይሻላል ብዬ ነው። ሌላው ዋናውና ዋናው ነገር ፍተሻ አለ። በምኑም በምናምኑም እያሳበቡ በጣም ሙልጭ እያደረጉ እየበሉ ነው አሁን ላይ ማለት ነው። እጅግ በጣም ከባድ ነው። እንደምታዩት ሀገር ላይም ከባድ ነው። ትንሽ ችግር ስላለ የበላይ አካል የለም። በቃ ለማን እናመልክት ይግባኝ ራሱ ብጠይቁ ማንም አይሰማችሁም። ስለዚህ በጣም ፍተሻ ስላለ ብርም ቢሆን ከተፈቀደላችሁ የብር መጠን በላይ ይዛችሁ መግባት አትችሉም። ወርቅም ቢሆን እንደዛው፣ እቃም ቢሆን ሻንጣም ቢሆን ወይም ደግሞ የኪሏችሁ ብዛትም ቢሆን ከተፈቀደላችሁ ሻንጣ በላይ መሆን የለበትም። ምናልባት እንኳን ካላችሁበት ሀገር ላይ ቢያልፍ ነገር ግን ኢትዮጵያ ውስጥ ሊያስቀሩባችሁ ይችላል። የተፈቀደላችሁ 46 ኪሎ ነው፣ እዛ በላይ ማስገባት ወይም ደግሞ ማስወጣት አትችሉም የሚሉበት አጋጣሚ ያለ እውነት ለእኔ አዲሴ ነው። ይሄን ትናንትና የሰማሁትና እጅግ በጣም ገርሞኛል። አንዳንድ ልጆች እንደዚህ አጋጥመዋቸዋል። ሌላው ደግሞ አንዳንድ ጊዜ እድላችሁ ጠማማ ከሆነ አንዱ ሻንጣ መጥቶ አንዱ ሻንጣ ሊቀር ይችላል። በተለይ ትራንዚት አድርጋችሁ የምትሄዱ ከሆነ ትራንዚት አድርጋችሁ እንድትሄዱ አልመክርም። አሰሪዎቻችሁ እንኳን ብር ባይኖራቸውና ትራንዚት አድርጋችሁ ሂዱ ብሏችሁ እናንተ ቀሪውን ጨምራችሁ ከፍላችሁ ቀጥታ ቆርጣችሁ ሂዱ። ለምን ብትሉ አብዛኛውን ጊዜ በእርግጥ ትራንዚትን ባይሆን ቀጥታም ስትሄዱም ያጋጥማል። ግን አብዛኛውን ጊዜ ቀጥታም ሄዳችሁ ትራንዚትም አድርጋችሁ ሄዳችሁ ሻንጣ ይመጣና ሌላኛው ሻንጣ ይቀራል። የሚመጣው ደግሞ ድጋሚ ትራንዚት አድርጋችሁበት ከሄዳችሁ ወይም ደግሞ ቀጥታ ከመጣችሁበት ሀገር ላይ በረራ ሲኖር ነው። ምናልባት ዛሬ ማታ ላይኖር ይችላል፣ ነገ ወይንም ደግሞ ለምሳሌ 5 ቀን እንኳን በረራ ባይኖር እስከ 5 ቀን ሻንጣችሁ አይመጣም ማለት ነው። ነገር ግን ሻንጣችሁ ሲመጣ ተሰባብሮን ክትክት ብሎ እዛ ውስጥ ያሉ እቃዎችን ጠቃሚ ጠቃሚ ነገሮችን ይወስዱና እነሱ ሌላውን ነው ለእናንተ አሰሩን የሚተውላችሁ። እጅግ በጣም ነው የሚያሳዝነው። ዛሬ ዓመት እኔም ደርሶብኛል። ነገር ግን አሁን ላይ እጅግ በጣም እየተስፋፋ ነው። እኔ አውቀውም ይሁን በስህተትም ይሁን ሻንጣ እየቀረ ነገር ግን ሙጥጥ አድርገው የሚፈልጉትን እቃዎች ከወሰዱ በኋላ ነው ስልክ ይደውሉና hello እቃሽ ደርሷል ነይ ውሰጂ ይሏቸዋል። እናንተ ደግሞ ፍትሽ ፍትሽ አድርጋችሁ እቃ አማን ነው ሰላም ነው ብላችሁ አንዳንድ ጊዜ እኮ ፌስታልና ካርቶን ነገር ውስጡ ይሞሉበታል። ልክ ጢቅ ወይም ደግሞ ሙልት እንዲል አይናችሁ ማለት ነው። እናንተ ደግሞ ይሄ አለ ብላችሁ አታሰቡም። ሀገር አማን ነው ብላችሁ ሻንጣችሁን ቤት ወስዳችሁ ስትፈቱ ያለ ነገር እጅግ በጣም የሚያሳዝን ነገር ነው። በተለይ አሁን ላይ በጣም እቃ እየተሰረቀ ነው። ኤርፖርት ላይ በጣም ብዙ ነገሮች እየተወሰዱ ነው። ይሄን አይፈቀድም፣ ሌላ ጊዜ ይግባኝ ጠይቀህና ይሉና ያንን እቃ መልሳችሁ አታገኙትም። ይግባኝ ሲጠይቁ እንኳን የበላይ አካል አሁን ላይ የሚሰማ የለም። በጣም ሁሉም ነገር እጅግ በጣም ከባድ ነው አሁን ላይ ማለት ነው። ስለዚህ አሁን ላይ ወደ ኢትዮጵያ መግባት የምታስቡ ልጆች ትንሽ ከበድ ያለ ነገር ስለሆነ ሕጉም ሁሉም ነገርም ጠበቅ ስላደረጉት እባካችሁን በተቻላችሁ መጠን ጥንቃቄ ማድረግ አለባችሁ ለማለት እወዳለሁ በዚህ አጋጣሚ ማለት ነው። ሌላኛው ዋነኛው ነገር ሁሌም እንደምላችሁ ስለ ጉዞ ጠቅለል ያለ መረጃ ስሰራ እናንተ ደርሶ መልስ ከሆነ የመኖሪያ ፈቃዳችሁን ማሳደስ ይጠበቅባችኋል ማለት ነው። አለበለዛ ግን እነሱም ሳያውቁ እናንተም ሳታውቁ አሰሪዎቻችሁ በስህተት ሳያውቁ እናንተም ደግሞ በጣም ብዙዎቻችሁ ፓስፖርት በእጃችሁ ስለማይሰጧችሁና ስለማትችሉ መቼ እንደሚያልቅና መቼ እንደማያልቅ ስለማታውቁት እነሱም ደግሞ አንዳንድ ጊዜ ከእውቀት ነፃ የሆኑ አሰሪዎች ካጋጠሟችሁ እነሱም ስለማያውቁ በኋላ ችግር እንዳይፈጥርባችሁ እናንተ እንመጣለን ብላችሁ አስባችሁ የማትመጡበት መንገድ እንዳይኖር ማለት ነው እና ጥንቃቄ አድርጉ። ጥያቄዎች ምናምን ካሏችሁ ደግሞ እታች comment ላይ ያስቀምጡልኝ። እኔም ደግሞ ሰብሰብ አድርጌ comment ኦቻችሁን የምመልስላችሁ ይሆናል ማለት ነው። እንዲሁም ደግሞ በርከት ያለ ወይም ደግሞ በጣም ውስብስብ ያሉ ነገሮች ካሉ ደግሞ ቪዲዮ የምሰራበት ይሆናል ማለት ነው እና ያው ስለ ጉዞ ቪዲዮ ስሰራ ቪዲዮ ረዘም ማለቱ አይቀርም። ለምን detailly ስለማብራራ የግዴታ ጊዜ ይፈጅብኛል ማለት ነውና በተቻላችሁ መጠን ከመጀመሪያው እስከ መጨረሻው አዳምጣችሁ ከመጀመሪያው እስከ መጨረሻው የምትሰሙት ከሆነ ምንም አይነት ጥያቄ እንደማትጠይቁ እርግጠኛ ነኝ። ለምን ይገባችኋል ማለት ነው። አንዳንዴ ቪዲዮ እስከ መጨረሻው የማታዩ ከሆነ ጥያቄ ልጠይቁ ትችላላችሁ፣ አይገባችሁም እኔም ባስረዳችሁ ማለት ነው። እና እዚህ ጊዜን መስዋዕት አድርጌ ብዙ መረጃዎችን ጠያቄ አፈላልጌ ወደ እናንተ የማቀርብላችሁ እናንተ ሙሉን እንድትሰሙት ነው እና ስለዚህ በተቻላችሁ መጠን እሱን ለማድረግ ሞክሩ። በፊትም የተጠየቋቸው ጥያቄዎች አሉ። ነገር ግን አሁን ከምሰራው ጋር አያያዙ ማለትም አሁን ላይ ስላለው ስለ ጉዞ መረጃ ስለማይገናኙ ትቻቸዋለሁ ማለት ነው። ሌላው ካርጎ ስትልኩ አሁን ላይ ያለው አሳዛኝ ሁኔታና አስደንጋጭ ሁኔታ ይሄ ነው ልላችሁ አልችልም። ራሱን የቻለ ቪዲዮ ሰራለታለሁ። ካርጎ ለመላክ ያሰባችሁ ሰዎች በሙሉ መቼም ይሁን መቼም ይሁን ካርጎ ለመላክ ያሰባችሁ በሙሉ ይሄንን መረጃ ሊያመልጣችሁ ስለማይገባ እኔ ደግሞ ቪዲዮውን ከቻልኩ ዛሬ አሊያ ደግሞ ነገ የማቀርብላችሁ ይሆናል እና እንዳያመልጣችሁ የቪዲዮ ሁላችሁም ከመላካችሁ በፊት ልታዩትና ጥንቃቄ ታድርጉበት የሚገባ ነው። በተለይ አሁን ላይ እጅግ በጣም አሳዛኝ ክስተት ነው ያለ። እህቶቻችን ከራሳቸው አንደበት የተናገሩት ነው የደረሰባቸው አሁን ላይ። ስለ ጉዞ የነበረኝ መረጃና የነበረኝ ቆይታ ይህንን ይመስል ነበረ። በሌላ መረጃዎችና በሌላ ጠቃሚ ፕሮግራሞች ተመልሰን እንገናኛለን። እስከዛው በያላችሁበት የዓለም ዳርቻ የዓለም ጫፍ በሙሉ እናንተንም እኔንም ቸር ያቆየናል። በሌላ መረጃዎች በድጋሚ እንገናኛለን። ስለምሰጡኝና ስለምታሳዩኝ ማንኛውንም አይነት መልካም ነገሮች እጅግ ከልቤ አመሰግናለሁ። ሰላም ሁኑልኝ። ሰላማችሁ።